እንደገና ተተወለደ በኋላ ቆሻሻ ቦታ መዶል፣ በርሜል ውስጥ መዶል ምን ይሉታል? አረ ጡር ነው፣ አረ ግፍ ነው። በሰው ልጅ አትጫወቱ። አረ ልጅ ይነሳችኋል። መጨረሻ ላይ ልጅ ብትፈልጊ፣ ልጅ መውለድ ስትፈልጊ ባይሰጥሽስ፣ ብታጭስ ያጡርሽ። ግን ህዝቡ ደግ ሰው ነው። ይኸው አሁን እነ ሳራ ለመርዳት ያንን ልጅ ይዛን ለምትቀመጥ ለመርዳት እንትን እያሉ ነው፣ የእርዳታ እያሰባሰቡላት ነው፣ እንረዳለን እያሉ ነው። እና እንዴት ነው ግን ይሄ ነገር በጣም ያሳዝናል። እውነታት ነው ሳራ፣ ይሄ ሀገር ጉድ ችሎናል፣ የአረብ ሀገር ጉድ ችሎናል እኛን ማለት ነው። የማንም ስድና ዘልዛላ ማለት ነው። ሀገር ኢትዮጵያን አምሳ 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 ትመጣለች። ደግሞ በአረቡም ሀገር እንደዚሁ ትንዘላዘል እየወለደች የትም ትጥላለች ማለት ነው። ባለዬ ሴት ታሰድባለች። እንግዲህ ከወለድሽ ቆርጠጥ ብለሽ አትይዥም እንዴ? ቆንጠጥ ብለሽ መያዝ ካልቻልሽ ደግሞ ሚዲያ ላይ ወጥተሽ እርዱኝ፣ በቃ ወልጃለሁ፣ አባቱ ጥሎ ይጠፍቷል፣ በቃ ይሄ ነው። አባቱ አላቅም አለኝ፣ ጥሎ ይጠፍቷል፣ እንደዛ ማለት ትችላለች። እርዱኝ። ሳኡዲ ውስጥ ከሆንሽ ደግሞ
እኔ ተውሽኝ ብዬ ነግሬያታለሁ እና አላሳፈረችኝም። ሰው ሰጥታኛለች እና በጣም ነው የማመሰግነው። ቅድስት ድንግል ማርያም ክብሩን ትውሰደው። ሌላ ምንም አይደለም። እሷ ነች ለዚህ ያበቃችኝ። ለምን ታላቅ ወንድም የለኝም፣ የሚረዳኝ ሰው ለምን የለኝም፣ አባት ለምን የለኝም እላለሁ።
ቲክቶክ እንትን ይልሻል።
ግን አሁን
እዚህ ጋር ደግሞ ይቺ ልጅ የምታለቅሰው በጣም ታሳዝናለች። በየቤቱ ጉድ ያለው ጉድ፣ ቤት የቻለው ጉድ በጣም ከባድ ነው። ከባካችሁ ወንዶች፣ አረ ባካችሁ ሴት ልጅ አታስለቅሱ። አረ ባካችሁ ግፍ ነው እየወለዳችሁ። ይቺ ልጅ አሁን ባሏ ባለ ሀብት ነው፣ የራሱ ድርጅት አለው፣ ባለ ሀብት ነው። ግን ልጆች አላት። ሌላ ነገር ግን አላቅም አለች። እሱ በቃ እኔ እንዳቅና እንደ ሚስት እንደሆን አይፈልግም፣ ግን አስቤዛ ይገዛልናል። ግን ሌላው ነገሩ ውጭ ነው ለማንም ለሌላ ሴቶች እንጂ ለእኔ ፍቅር የለውም፣ ከልጆቹ ጋር የለውም አለች። ሊያውም ያንን አስቤዛ የሚገዛልን እናንተ ሆዳሞች እየተባልን እየተሰደብን ምን የጨረሳችሁት እያለ ባለሀብት ነው ብላለች። ባሏ አዲስ አበባ ውስጥ ይኖራሉ እና በጣም ያሳዝናል። ላይ በጣም ያሳዝናል። ሴት ልጅ የምትገፉ፣ ሴት ልጅ የምታስለቅሱ ግን ወየውላችሁ፣ ጥሩ አይደለም። እች ልጅ አሁን ልጆቿ የችግሯ ብዛት ማለት ነው። ገመድ አዘጋጅቼ ህይወቴን ላጠፋን ስል ያለነው ፎቅ ላይ ነው። መጨረሻው ፎቅ ላይ ገና አዲስ ቤት እየተሰራ ነው እና እዛ ቦታ ላይ ገመድ አዘጋጅቼ ቤተሰቦቼ ስላዩኝ አዳኑኝ፣ የሚረዳኝ ሰው ካለ ዳንኩኝ እያለች።